السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ነው የመጣሁትኝ። እንግዲህ monetization ያልሆናችሁ እኔን ያየ ይቀጣ በእኔ ተማሩ ላለሁኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቱን በመንካት ቤተሰብ መሆን ትችላላችሁ። አዲስ ያልሆናችሁ ደግሞ like፣ subscribe እያደረጋችሁ በ comment ሀሳብ አስተያየታችሁን ስጡኝ ማለት ነው። በመቀጠል እንግዲህ ዛሬ ይዤላችሁ የመጣሁት monetization ላልሆናችሁ ይህንን ነገር እንዴት ትጠነቀቁበት ነው። YouTube እሰራለሁ ብላችሁ አላማ ላላችሁ፣ YouTube ላይ እሰራለሁ ሙሉ በሙሉ ስራዬን እሱ ላይ አደርጋለሁ የምትሉ ልጆች እኔን አይታችሁ እንድትቀጡ ወይም ደግሞ እኔን አይታችሁ ምክር እንዲወስዱ ነው ከእኔ ይሄ ቪዲዮ እንግዲህ ይጠቅማችኋል። ለሁላቸውም share እንዲታደርጉ መክራችኋለሁ ማለት ነው። እንግዲህ እኔ የደረሰብኝ ምንድን ነው፣ የ YouTube ቻናሌ ከተጀመረ ቆይቷል። ያኔ ከተከፈተ ማለት ነው ከ3 አመት በላይ ይሆነዋል ምናልባይ እና ደግሞ ከዛ ስቼ አልፎ አልፎ እለቃለሁ። እኔ የ YouTube ን ሕግና ደንብ ሳላቅ ነው በነገራችን ላይ፣ እያወቅኩ አይደለም፣ ሳላውቅ ነው። እንግዲህ በኋላ ከቀን ከጊዜ በኋላ ነው አሁን በቅርብ ሕግና ደንቡን ያወቅኩት ማለት ነው። እና እኔ ልጆች ይገባሉ፣ ጫጫታ ይገባል፣ የሆነ በቃ አዛን ምናምን ይገባል እና እሱ እሱ እየገባ እኔ እቦስታለሁኝ። አልፎ አልፎ ደግሞ እንደዚህ መጽሐፍ ነገሮች፣ ሀዲስ ነክን የሆነ ቁርአን ነገሮች እንደዚህ ከገባ እሱንም አይፈልግም። እና ምልላችሁ ነው፣ በቻላችሁት አጋጣሚ ቪዲዮ ስትሰሩ ተጠንቅቃችሁ መሆን አለበት ማለት ነው። ካልሆነ ልፋት ነው የሚሆነው። እኔ እንቅልፍ ሰዓቴን፣ የሶላት ሰዓቴን፣ የኢባዲያ ሰዓቴን፣ የስራ ሰዓቴን ሁሉን ነገር አባክኜ ግን መጨረሻ ላይ አንድ አይሉ ሁለት ጊዜ አመልክቼ በቃ ምንም ፋይዳ የለውም፣ አልተቀበለኝም ማለት ነው። ስለዚህ ውድ ቤተሰቦቼ ከ2 ደቂቃ በላይ ማለት ከ5 ደቂቃ በላይ የሆነ ቪዲዮ ነው እንጂ ከዛ በታይ ከሆነ አይጠቅማችሁም፣ አጥፉት። እኔ ብዙ ነገሮች ነበሩ። ብዙ ቪዲዮዎችን የተለያዩ ከተለያየ social media እያመጣሁ የለጠፍኳቸው ነበሩ። እሱን ሁሉ ነው አልቀበለኝ ያለው። አንድ ያህል ሁለቴ ሳመለክት ቪዲዮዎች ትክክል አይደለም። በዚህ አጋጣሚ ደግሞ አሁን ላይ monetization ያልሆናችሁ ሰበር ዜና እያላችሁ ለምትገቡ እህቶቼ ብትጠነቀቁ ሀሪፍ ነው ማለት ነው። YouTube እኛ እንደዚህ አመጣው ወሰደው እያልን የምንለቃቸውን ቪዲዮዎች አንድ ባንድ መርምሮ check አድርጎ ነው እንጂ የሚቀበልንም በተቀረ አይቀበልንም ማለት ነው። ስለዚህ በቻላችሁት አቅም ተጠንቀቁ ማለት ነው። እኔ እንግዲህ ለቀጣዩ እኔ ተስፋ አልቆርጥም ኢንሻአላህ። ግን ተስፋ ለሚያስቆርጥ ሰው ያስቆርጣል YouTube ማለት ነው። እና በጣም ከባድ ሁኔታ ላይ ነው። ያው እንደኛ ያለ እንኳን ጎን በጎን ለሚሰራ ሰው ችግር የለውም። ግን እንደዚህ ሙሉ ለሙሉ ስራውን ጠቅልሎ ወደዛ አድርጎ እንደዚህ ሳይሳካ ሲቀር ያናድዳል፣ እውነት ለመናገር ማለት ነው። እና እኔ በጣም ነው የተናደድኩትኝ። ግን አሁንም ቢሆን ተስፋ አልቆርጥም ማለት ነው። ተስፋ አልቆርጥም ኢንሻአላህ። እንግዲህ በእናንተ በደጋግ ኢትዮጵያውያን አሁንም በፊት ከደረስኩበት እደርሳለሁ ብዬ አስባለሁኝ ኢንሻአላህ። እና ደግሞ የአረቦቹ ልጆች የራሳችሁም ልጆች ቢሆን እኔ አሁን ልጄ ጋር አልፎ አልፎ እገባለሁኝ YouTube ላይ፣ ጥሩ አይደለም፣ እሱን ራሱ አይቀበልም ማለት ነው። እና በጣም ከባድ ነው። የ YouTube ሕግና ደንብን ሳታውቁ ቪዲዮ ወይም ደግሞ YouTube ለመጠቀም YouTube ለመስራት እንዲያታስቡት ማለት ነው። እኔ ብዙ ነገሮችን ነው ያጠፋሁትኝ ማለት ነው። ከጊዜ ወዲያ የለም፣ ከሰዓት ከስራችሁ ሰዓት ወዲያ የለም፣ ከእንቅልፍ ሰዓት ወዲያ የለም፣ ከሶላት ሰዓት ወዲያ የለም። ሁሉን ነገር መስዋዕትነት ከፍላችሁ እዚህ ደርሳችሁ ድንገት ደግሞ ጫፍ ደረስን፣ በቃ አሁን አለፍን ብላችሁ እንደገና መውደቅ አለና እኔም እሱ ነው የደረሰብኝ። ከባድ ነው አውቃለሁ፣ ድካም ነው። የመዳም ቤት አለ፣ ተሳቀን ነው የምንሰራው እና በጣም ከባድ ነው። ብቻ ምን ልበላችሁ፣ እኔ ከየት ወዴት ጀምሬ ልጨርስላችሁ። ለማንኛውም ተጠንቀቁ። እናንተ ከምታወሯት ውጭ ሌላ ድምፅ መግባት የለበትም። እናንተ ከእናንተ live ቤት ውጭ ሌላ ሰው ጋር መግባት የለበትም። Even እንኳን ወደ ዋትሳፕ ወደዛ ስትላላኩ ራሱ በጣም አስቸጋሪ ነው። ምናልባት copyright ምናምን ላይመጣ ይችላል፣ ላይላችሁ ይችላል። እንደዛ copyright ምናምን አለባችሁ ላይላችሁ ይችላል። ግን ቪዲዮዎቻችሁ ሕግና ደንብ የሚባል ነገር አለ። ሕግና ደንቡን እሱን ካላወቃችሁ ቢቀር ነው ይህ ነው። ስለዚህ ባትለፉ ነው የምለው እና እኔ በጣም በጣም ከምላችሁ በላይ ደክሜበታለሁኝ። ጊዜን ሁሉን ነገር መስዋዕት አድርጌበታለሁ። ግን አሁን ላይ እዚህ ደርሼ ሳይሳካ በመቅረቱ ብናደድም ተስፋ አልቆርጥም። መውደቅ አለ፣ መነሳት አለ፣ ሌላ ጊዜ አለ፣ ደግሞ ህይወት ይቀጥላል ነው አይደለ? ስለዚህ እንደዛ ካልሆነ መጀመሪያ ካጀማመራችሁ ከምትጀምሩት ነገር ተጠንቅቃችሁ ነው መስራት ያለባችሁ እንጂ ምንም ነገር እንትን ባትሉ ጥሩ ነው። ምንም ነገር ባትጠቀሙ የሌላ ሰው ከሌላ ሰው ቤት አንታችሁ ምናልባት እነዛ ሰዎች ቪዲዮአቸውም ሆነ profile ኣቸውም ሆነ ፍቃድ ላይሰጡ ይችላሉ። በቃ የእናንተን የማንኛውም ሰው ቀንጨብጨብ አድርጎ መውሰድን ላይፈቅዱ ይችላሉ። ያን ራሱ በራሱ ጊዜ እናንተ ዩቱብ ወዲያው ቪዲዮአችሁ ላይ ችግር አለው ብሎ ባይጽፍላችሁ እንኳ ስታመለክቱ ይመልሳችኋል ማለት ነው። ስለዚህ ቪዲዮ ስትሰሩ ጥራት ባለው ሁኔታ ስሩ። እንደገና ደግሞ ጥንቃቄ ባለበት የእናንተ ድምፅ ብቻ መሆን አለበት እና ከደከማችሁ አይቀር ውጤታማ እንድትሆኑ ድከሙ ነው የምለው። ዝም ብሎ ውጤት ሳይኖር ድካም ምንም ፋይዳ የለውም። እኔ በራሴ ያየሁት ነገር ነው። እና ውድ ቤተሰቦቼ እንግዲህ ተጠንቀቁ ነው የምለው። ጥንቃቄ አድርጉ ነው የምለው። በቻላችሁት አቅም ራሱ silent አድርጎ ዝም ማለት ጥሩ አይደለም። የትኛው ደግሞ እኛ በብዛት ስለምንገባ ዩቱብ ላይ የትኛው ቪዲዮአችን እንዲሆነ ችግር ያመጣው አናቅም። ስለዚህ ከዚህ አንጻር ተጠንቅቃችሁ ብትሰሩ ነው የምለው። ይህን ይመስላል ውድ ቤተሰቦች። እኔ እንግዲህ ምንም በቃ ያናድዳል ያናድዳል። ዛሬ ነገን በያሰብን ወይም ማለት ምንም እንኳ ሌላ ስራ ኑሮን እየሰራን ጎን በጎን ቢሆንም ነገር ግን እንደዚህ ለፍተን ደግሞ የሆነ ግብ አለመድረስ ያናድዳል። ብቻ ያኔ እኛ ብዙ ነገሮች እንለፋለን፣ ግን ደግሞ ሳይለፉ ሳይለፉ ምንም ነገር ሳይለፉ ጫፍ የሚደርሱ አሉ እና በጣም ከባድ ነው። እንደኛ መዳም ቤት ላለ ነው ተዘዋውረን ቪዲዮ ለማንሰራ ሰዎች፣ አንድ class ቁጭ ብለን ቪዲዮ ለምንሰራ ሰዎች በጣም ከባድ ነው። እየተጠነቀቅን ያገኘነውን ሁሉ ባን post፣ ያገኘነውን ሁሉ ባንጠቀም እየተመረጠ ነው እላለሁኝ። ምክንያቱም የ YouTube channel እኛ ቪዲዮ ስንቀርጽ ልብ ያላልነውን እሱ ግን መርምሮ ልብ ብሎ ይደርስበታል ማለት ነው። እና ተጠንቀቁ ውድ እህቶቼ፣ ብትጠነቀቁ ነው ደህናውና እንግዲህ እንሰራለን፣ ተስፋ አንቆርጥም። ወይ ደግሞ YouTube channel ን ብር ለማግኘት ብቻ አይደለም መስራት ያለባችሁ። ለምሳሌ ስራ ቢኖራችሁ ስራችሁን ታስተዋውቁበታላችሁ፣ ወይ ደግሞ ምርጥ ምርጥ ጓደኞችን ታገኙበታላችሁ፣ ወይ ደግሞ ታዋቂ ለመሆን ነው የሚጠቅመው ዩቱብ እንጂ ያን ያህል ገቢው እስካልታወቃችሁ ድረስ፣ ከፍ እስከምንል ድረስ ገቢው ያን ያህል አይደለም። ነገር ግን ቢሆንም ለገቢ ብቻ ተብሎ ካልተሰራ ውጤታማ ይኮናል። ነገ ጧት በምታገኙት ጎን በጎን ስራችሁን እየሰራችሁ ዩቱብን ብትጠቀሙ ከሰራችሁ ይከፍላል። የማይከፍልበት ነገር የለም እና ግን እኛ ለመዲያም ቅመሞች ደግሞ መዲያም ቤት ሆነን ስራ ተዘዋውረን ቪዲዮ የማንሰራ ሰዎች ከባድ ነው። ምን ብለሽ idea ራሱ አይመጣም። እንደዚህ በቃ የሆነ idea ለማምጣት ራሱ ከየት ይመጣል? ምን አስበን ከዚህ ከጫጫታ፣ ከስራ፣ ከጭንቀት፣ ከሀሳብ ተደብቀን ነው ቪዲዮ የምንሰራው እና እንደዛ ነው። ለማንኛውም ውድ ቤተሰቦቼ ይህንን ነው እኔ የምላችሁ፣ ተጠንቀቁ። ቪዲዮ ለመስራት ወይም ደግሞ ዩቱብ ለመስራት ያሰባችሁ ሰዎች ተጠንቅቃችሁ ነው መስራት። እንግዲህ ይህን ነው የተሰማችሁ ወይ ደግሞ ሀሳባችሁን ሀሳብ አስተያየት ስጡ። ወደፊት መስራት እንዲሰራላችሁ የምትፈልጉት ነገርም ካለ comment ላይ አሳውቁኝ ማለት ነው። የኔ ያለኝ የዛሬው እንግዲህ ሀሳቤ ይሄ ነው። እኔን ያየ ይቀጣ ነው የምለው። እኔን ያየ ይቀጣ። እኔን የደረሰብኝን እንግዲህ ይሄን ይመስላል ማለት ነው። የ YouTube channel ከባድ እንትን ላይ ነው። ከ5 ደቂቃ በታይ ያላችሁ ቪዲዮ ካለ ብታጠፉት ለእናንተ ምንም አይጠቅማችሁም። ይሄን ነው የምለው እንግዲህ ውድ ቤተሰቦቼ፣ እኔ ዛሬ ያለኝን ቪዲዮዬን ሁሉ አጠፋፍቼ ነው የመጣሁት። አንድ ቪዲዮ የለኝም። ይሄ እንግዲህ አንደኛ ቪዲዮ ይሆናል ብዬ ነው የማስበው። እና ስለተከታተላችሁኝ አመሰግናለሁ። ወዳችሁ ፈቅዳችሁ ከኔ ጋር ስላላችሁ አመሰግናለሁኝ። Bye። ሰላሙ አሌይኩም ወረህመቱላህ ወበረካቱ። ድጋሜ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።